ጀማል ሙስጠፋ ተያዝክ እያልክ ነው፣ ሙስጠፋ ተይዟል እያልክ ነው። በነገራችን ላይ ለሰው ልጅ እኔ ክፉ አላስብም፣ ግን ሙስጠፋ እንኳን ተያዘ ከምር እኔ በጣም ደስ ነው ያለኝ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልብ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያቸዋለሁ። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ነገር መጥቻለሁኝ። ለቤቴ አዳዲስ የሆናችሁ ቤተሰብ አባል እንድትሆኑ ከኔ ጋር እንድትቀላቀሉ በትህትና ጠይቃችኋለሁ። ዛሬ የመጣሁበት አንድ ሁለት አጀንዳዎች አሉ። እነዛ አጀንዳዎችን ወይም እነዛ ነገሮችን ማውራችሁ ይሆናል። ከዚህ ቀደም ቢያንስ ከ4 ቀን ከ3 ቀን በፊት አንድ አባታችን እጅግ በጣም ታመው በጣም በህመም ላይ ይገኛሉ። እስካሁንም ከፍተኛ ገንዘብ ያስፈልጋቸዋል። ይህንን በተመለከተ challenge ነገር ብዬ ሰርቼ ነበር። ነገር ግን ቻሌንጁ ላይ ብዙም ሰው አልተቀላቀለበትም። ግን የተወሰኑ ሰዎች ቢሆኑም አልሐምዱሊላ ምንም ማለት አይደለም። ብቻ ያንን በማስመልከት ያንንም አስቤ የራሴንም ጨምሬ ያው አንድ 5,000 ብር አስገብቻለሁ ማለት ነው። እንደምታዩት ያው በቃሌ መሰረት ነው። ቃሌን ለመጠበቅ ያክል ነው። ቃሌን በጣም እጨነቃለሁ ለቃሌ እና አልሐምዱሊላ ደረሰኙ ደርሶኛል ማለት ነው። ገንዘቡ ወደዛ ገቢ ሆኖ ደረሰኙ ደርሷል ማለት ነው። ያው ስለነገርኳችሁ ነው እንጂ ዝም ብዬ ማድረግ እችላለሁ፣ ግን ያው ተናግሬ ያለሁኝ እና ሌሎቻችሁም እንዲሁም አባታችንን መርዳት የምትፈልጉ የምትችሉ እባካችሁን ያላችሁ 5ም 10ም ሳንቲም ቢሆን እንትን አላት ማለት ጥቅም አላት እና እንተጋገዝ ለማለት ያክል ነው። ሌላው ደግሞ ለአባታችንም ዱዓ አድርጉ እስቲ ሁላችሁም ዱዓ አድርጉ በቻላችሁት መጠን። ሌላው ደግሞ እንትን መርዳት የምትፈልጉ እንትን ላይ comment መጀመሪያ ላይ የ account ቁጥራቸውን አስቀምጣለሁኝ ማለት ነው። ዛሬ ወደ ሌላ ፕሮግራሜ ልግባና ዛሬ ትላንትና ነው ብቻ ዛሬ ነው ቪዲዮን ያየሁት። ወንድማችን ሙስጠፋ ተይዟል። ተይዞ እስር ቤት ይገኛል ማለት ነው። አሁን ግን የሚገርመው ነገር እሱ ቀዳና ቀድር ነው። አላህ ስለወሰነበት ብቻ ነው የተያዘውና ተይዟል። አላህ ያለ ቀን ሀገር ይገባል። ሌሎችም ወንድም እህቶቻችን እስር ቤት እስካሁን ይገኛሉ። ግን በጣም ያሳዘነኝና ከአንድ ኢትዮጵያዊ የማይጠበቅ እኔ በስንቱ X አርጌ ልቻለው። የእውነት በጣም ነው የሚያስጠላው። እኔ እንደዚህ አይነት ሰው ለጠላታችሁ ራሱ ክፉ ነገር አትመኙም። እንዳ አንድ እህታዬ ምን ትላለች? እንኳን ተያዘ፣ እንኳንም እስር ቤት ቀመሰው፣ እንኳንም ተያዘ ሙስጠፋ ብላ ታወራለች። እና በጣም ነው የተገረምኩት። ምን አይነት ስነ ምግባር ነው? ቪዲዮን አይተን እንመለስ።
ሰላም ሰላም ቲክታኮች እንዴት ናችሁ? ጀማል ሙስጠፋ ተያዝክ እያልክ ነው፣ ሙስጠፋ ተይዟል እያልክ ነው። በነገራችን ላይ ለሰው ልጅ እኔ ክፉ አላስብም፣ ግን ሙስጠፋ እንኳን ተያዘ ከምር እኔ በጣም ደስ ነው ያለኝ።
አያችሁ አይደለ? እኛ ማለት እንደዚህ ነን። ደግሞ እኔ ለሰው ልጅ ምንም አይነት ክፋት የለኝም። ከዚህ በላይ ምን ክፋት አለ? ከዚህ በላይ ምን ክፋት ትመኛለሽ እንዴ? የሰው ልጅ በዚህ በሳውዲ አረቢያ በምታውቁት እስር ቤት እንኳን ገባ እንኳን ተያዘ እያልሽ ለሰው ልጅ ክፉ አልመኝም። አይ ደግና የተመኘሽለት የባስ ሀረካቴን ሁላ ያስቀየረችኝና በጣም ይገርማል። እንደዚህ አይነት ፍጡሮች ሁላ አሉ። ያለችው አለችና ደግሞ ምን ትላለች? እኔ ክፉ አላስብም። ከዚህ በላይ ክፋት አለ? በዚህ ሳውዲ አረቢያ ባያችሁት ምግብ በሌለበት የሚለብሱት በሌለበት ቅማል ሰውነታቸው ላይ አስባችሁታል? በህይወት እያሉ ቅማል በሰውነታቸው ላይ ሲረማመድባቸው አንድ ሁለት አይደለም፣ እጅግ በጣም በብዛት ሰውነታቸው ላይ ቅማል እየሆነባቸው በላጥ ላይ እየተኙ እዛ ውስጥ እንኳን ገባ ብሎ ማለት ከዚህ በላይ ክፋት የለም። የመጨረሻ ክፉ ነሽ። ለሰው ልጅ እንደዚህ መመኘት ጥሩ አይደለም እና አላህ ስብሐነ ወተዓላ ለሀገሩ ያብቃው። እንዲሁም ሁላቸውንም በእስር ቤት የሚገኙ እህት ወንድሞቻችን አላህ በሰላም ለሀገራቸው ያብቃቸው። ግን በጣም ነው የማዝነው፣ ከአንድ ኢትዮጵያ የማይጠበቅ ነገር ነው። ለሙስጠፋ ደግሞ ይሄ አይገባውም። በጣም መካሪያችን ነው። ስናጠፋ የሚቆጣ ነው። ተገላልጠን የምንጨፍር ብዙ እህቶች አለን። እነሱን ለምን ትገላለጣላችሁ ብሎ የሚቆጣ የሚቆነጥጠን ወንድማችን ነው እና እስኪ የእሱን ምክር ሰምተን እንመለስ። እንዲሁም ደግሞ እስር ቤት ላሉት እንዴት እንዴት እንደሚሆን፣ በዛ ላይ ደግሞ ለእኛ ለእህቶቹ ለወንድሞቹ ምን አይነት ምክር እንደሚሰጥና በጣም ነው እየገረመኝ። ከአንድ ሰው ይሄ አይጠበቅም። እስኪ የሙስጠፋ ምክር ደግሞ አይተን እንመለስ።
የኔ ምስኪኖች በየበረሃው፣ በየሰው ኩሽና፣ በየደረጃው ደከመኝ ሰለቸኝ ሳትይ ህይወትሽን ለመቀየር ብለሽ፣ የቤተሰብሽን ህይወት ለመቀየር ብለሽ እየለፋሽ ይሄ አጋጣሚ ሆኖ የተያዝሽው ወንድሜና እህቴ አላህ ባላችሁበት ይጠብቃችሁ። መልካሙን ሁሉ አላህ ይስጣችሁ።
አሜን አሜን። ሙስጠፋ ማለት ይሄ ነው። በቃ ያለው ትህትና፣ ያለው ቀናነት፣ ያለው መልካምነት ማለት እኛ ሰዎች የሆነ ነገር ሲሆን ነው የምናመሰግነው። ነገር ግን ይህን ልልበት የቻልኩት አንቺ እህታችን በተናገርሽው እንኳን ተያዘ ብለሽ ባወራሽው ነገር ነው እና በጣም ያሳዝናል። እንደዚህ አይነት ጭካኔ ባይኖረን ጥሩ ነው። እሱ እኛ በጣም ብዙ ነገር ወላሂ ገንዘብ ከመስጠት ለማን መስጠት እንዳለብን፣ የት ማስቀመጥ እንዳለብን፣ ምን ማድረግ እንዳለብን፣ ጉልበታችን እንዳይበዘብዙ እንዴት መስራት እንዳለብን ሁሉ የሚነግረን ወንድማችን ነው። ግን አሁን ላይ ሲያዝ ማዘን ወይም ደግሞ ለሱ ዱዓ ጸሎት ማድረግ ትቶ እንኳን ተያዘ ብሎ መናገር አስፈላጊ አይደለም እና በጣም ነው ያዘንኩት እኔ። እንደዚህ አይነት ስነ ምግባር ያላችሁ፣ በሰው ሰው ሲጎዳ የሰው ጉዳት የሚያስደስታችሁ ሰዎች ከራሳችሁ ጋር ብትሆኑ መልካም ነው ላለሁኝ። ለሰው ልጅ ክፉ ማሰብ ጥሩ አይደለም። ነገ በእኔ የሚባል ነገር አለ። ይህ ቀን ለማንም አይቀርለትም። አንቺ እህቴ ያለሽው ስደት ሀገር ነው እና ክፉ ነገር አንመኝ ለማለት ፈልጌ ነው። እና እህት ወንድሞች በያላችሁበት አላህ ይጠብቃችሁ። የአላህ እዝነት አይለያችሁ። ክፉ ነገር አትመኙ። ክፉ ዞሮ ዞሮ ወደ ራስ ነው የሚመለሰውና ወደ ራሳችን ይመለስብናል ብለን እናስብ።
አሁን ይህንን ሚዲያ ጥቅጥቅ አርግቶ ያበላሸው ሹርጣ እዚህ ያለ፣ ሹርጣ እዛ አለ፣ እዛ ገባ፣ የከሌ የከሌ ይሄ ብቻ ነው። ግን ሴትና ወንዱ እዚህ ሚዲያ ላይ እንደፈለጉ ሲሆኑ የሚናገር ሰው የለም። የአላህ ድንበር ሲታለፍ የሚናገር ሰው የለም። የአላህ ድንበር ሲጣስ፣ አልሐምዱሊላህ ረብል ዓለሚን፣ የአላህ ድንበር ሲጣስ፣ እህቶቻችን መንገድ ሲጥሱ፣ ወንድሞቻችን መንገድ ሲጥሱ እዛ ላይ የሚጠነካከሩ በ comment፣ በ like፣ በ share እንጂ እር የሚል ነገር ሰው የለም። ዲናችን ሲናቅ፣ ዲናችን ሲሰደብ ግን ዛሬ ስንት ሰው ወጣ ሚዲያ ላይ፣ ስንት ሰው እዚህ እንደዚህ አለ ተጠንቀቁ፣ እዚህ እንደዚህ አለ፣ ጀሀነም አለ አባቴ፣ ጀሀነም አለ፣ ትሞት አለ፣ ጀሀነም አለ። አዱንያ ላይ መፈተን مافي مشكلة። እዚች ምድር ላይ በምትሰራው ስራ እዛ ጀሀነም ይጠብቅሃል። የሱድን ሹርጣ አይደለም መፍራት፣ አላህን ፍሩ። አላህን መፍራት ነው ወንድሞቼ እህቶቼ። የአላህን ድንበር ሲጣስ ማንም ሰው አይናገርም። የሚናገሩ ሰዎች ራሱ ምን ይባላል? አሁን እዚህ ቲክቶክ የሚባል ሜዳ አለ። እዚህ ቲክቶክ የሚባል ሜዳ ላይ እህቶቼ አላህን ፍሩ፣ ይሄን አታድርጉ ሲባሉ የቲክቶክ ሙጠዋ መጣች መጣ ነው። የፌስቡክ ሙጠዋ መጣ መጣች ነው። እንደዛ ነው የሚባለው ማለት። እንደዚህ የሚሉት ሰዎች ትንሽ ገባችሁ? ትንሽ በውሸትም ይሁን በእውነት ሰዎች ዘንድ ብዙ እይታ ያላቸው ሰዎች ናቸው። ليش ለምን አላህን እንፈራ? ቅድሚያ አላህን እንፍራ። ከሰዎች ከሹርጣም ከማንም ከምንም በፊት አላህን እንፍራ። አዱንያ የአማኞች ፈተና ናት። ወንድሞች እህቶች፣ ማወቅ ያለብን ትልቁ ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉ? አዱንያ ሲጅኑል ሙእሚን ወጀነቱል ካፍር ነው ያሉት። አዱንያ ለአማኞች እስር ቤት ናት ነው ያሉ። እስር ቤት ሲባል እስር ቤት ውስጥ እዛ እስር ቤት ውስጥ እንደፈለጉ መሆን አይቻልም። ይኸው አሁን።